መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። በመጀመሪያ ደረጃ ይቅርታ መጠየቅ አለብኝ። ቆይቻለሁ ቪዲዮ ከለቀቅኩና የቆየሁበት ምክንያት ብዙ ምክንያቶች አሉ። የግል ምክንያቶች ነበሩ። በተጨማሪ ደግሞ እንዲህ በተሻለ ሁኔታ ትምህርቱን ለእናንተ ለማቅረብ በዝግጅት ላይ ስለነበርኩ ነው። እንግዲህ የዛሬው ትምህርት ዋናው ሀሳቡ ምንድን ነው? በተደጋጋሚ የዱባይ የአነጋገር ዘይቤ የሚጠቀሟቸው ቃላቶች አሉ። እነዚህን ቃላቶች ዛሬ የማካፍላችሁ ይሆናል። በሁለት ምዕራፍ ነው የከፈልኩት ትምህርቱን። ይሄ የመጀመሪያው ምዕራፍ ነው። የሚቀጥለው ጊዜ ደግሞ የሁለተኛው ምዕራፍ አካፍላችኋለሁ ማለት ነው። ስለዚህ ወደ ትምህርቱ እንሂድ። እዚህ ጋር እንደምታዩት كلمات معروفة في دبي፣ كلمات معروفة في دبي ማለት كلمات ቃላት፣ معروفة የሚታወቁና ወይም በተደጋጋሚ የምንጠቀማቸው ቃላቶች፣ في ደግሞ ዱባይ ውስጥ፣ ዱባይ ማለት ነው። ዱባይ ማለት ነው። አሁን በመጀመሪያ ደረጃ እዚህ ጋር ማየት ትችላላችሁ። ጥሩ زين፣ ጥሩ زين። እንግዲህ زين ምንድን ነው? በአረበኛ እንጻፉ መጀመሪያ። በዚህ አጋጣሚ ሲጻፍ አረበኛ እንዴት እንደሚጻፍ ታያላችሁ ማለት ነው። زين زين ምን ማለት ነው? زين ማለት ጥሩ። አንድን ሰው አሁን ጥሩ ነገር ሰርተሃል ሲባል زين سويت፣ زين سويت ይባላል። زين سويت ማለት ጥሩ ሰርተሃል፣ سويت ሰርተሃል፣ زين ደግሞ ጥሩ ማለት ነው። ስለዚህ زين ጥሩ ማለት ነው። በሁለተኛው ምሳሌ ከሁለቱንም ትንሽ ይመሳሰላሉ። ግራ እንዳይገባችሁ በደንብ አትኩራችሁ እዩት። ይሄኛው زين ይላል፣ ይሄኛው ደግሞ انزين። በዱባይ ሀገር ውስጥ ሁለቱንም ይጠቀማሉ። زين ግን ካል ጥሩ የሆነ ነገር ወይም ጥሩ ለማለት ስትፈልጉ፣ انزين ግን ካላችሁ ይሁን እያላችሁ ነው ያላችሁት ማለት ነው። ስለዚህ انزين እስኪ መጀመሪያ እንጻፈው። انزين ሁለት ነጥብ አለ። انزين፣ انزين ደግሞ ይሁን ማለት ነው። ለምሳሌ አንድ ሰው ايش رايك ካለን፣ ምን ይመስልሃል ካለን انزين እንላለን። انزين ማለት ይሁን። አንድ ነገር ለምሳሌ የሆነ ነገር እየጠየቀኝ ነው፣ ይሄ ነገር ጥሩ ነው ወይ አይደለም። ايش رايك في هذا፣ ايش رايك في هذا ምን ማለት ነው? ይሄ ነገር ምን ይመስልሃል? ከዛ በኋላ እኛ ምን እንላለን? ያ ነገር ጥሩ ብሎ ከታየን ይሁን እንላለን። ስለዚህ انزين እንላለን። አያችኋል ልዩነቱ? ይሄኛው ጥሩ زين እያለ ነው። ይሄኛው ደግሞ انزين ይሁን እያለ ነው ያለ ነው። በመሃል ቃላቶቹ ሊመሳሰሉ ስለሚችሉ ግን የሚሰጡት ትርጉም የተለያየ ስለሆነ ነው። ሶስተኛው ቃል ይመስለኛል። ችነህ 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 ማለት ምን ማለት ነው? እስኪ በአረበኛ መጀመሪያ እንጻፈው። ያው ች ፊደል የለም በአረበኛ ቋንቋ። ስለዚህ በጂም ነው የምጽፈው። ጂም ተክቼ ወይም ች በጂም ተክቼ ነው የምጽፈው። ችነህ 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 ማለት አንድ ነገር ንግግር ላይ ያላችሁ አንድ ሰው ይሄ ነገር ትክክል ነው ችነህ ሲባል ይመስለኛል። ችነህ مشغول ከተባለ ለምሳሌ ችነህ مشغول busy ነው ወይም ስራ በዝቶበት ይመስለኛል። ችነህ مشغول። ችነህ مستعجل፣ ችነህ مستعجل፣ ችነህ مستعجل ደግሞ የቸኮለ ይመስለኛል። ችነህ ትርጉሙ እንደዚህ ነው ይመስለኛል። ግን ይመስለኝ ብቻውን አይጻፍም፣ ከሆነ ነገር ጋር መሄዱ አይቀርም። ስለዚህ ችነህ مشغول፣ ችነህ تعبان፣ ችነህ حصلان እያል፣ حصلان ማለት በነገራችን ላይ የታመመ ማለት ነው በዱባይ ቋንቋ ወይም ያመመ ሰው። ችነህ حصلان፣ ችነህ مشغول ማለት ትችላላችሁ ማለት ነው። ስለዚህ የችነህ ትርጉም በዚሁ አይታችኋል። እንዴት መጠቀም እንዳለባችሁም አይታችኋል። ይሄኛው አራተኛ ቃል እዩት። ሊሆንም ላይሆንም ይችላል በአማርኛ ነው። نص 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 ምን ማለት ነው? نص نص አንድን ነገር እርግጠኛ ሆናችሁ ልክ እኛ አሁን ሊሆንም ላይሆንም ይችላል። አንዳንድ ጊዜ አላለ የሆነ ነገር ሲጠየቅ አይ ሊሆንም ላይሆንም ይችላል፣ ትመጣለህ ወይ ላይሆንም ሊሆንም ላይሆንም ይችላል እንላለን አይደለ? በዱባይ ደግሞ ምን ያለው نص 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 አያችሁ አይደለ? ስለዚህ تقدر تيي باچر፣ تقدر تيي باچر ነገ መምጣት ትችላለህ እያለኝ ነው። نص نص ካልኩት ምናልባት ልመጣም ላልመጣም እችላለሁ ማለት ነው። نص نص እንጻፈው በአረብኛ نص نص። ስለዚህ نص نص ሊሆንም ላይሆንም ይችላል። አሁንም ይሄ ቃል ብቻውን ሊቆም አይችልም። በአንድ ቃል ጋር ልንሄድ እንችላለን። ወይም እንደ ለመልስ ለአንድ ሰው ጥያቄ መልስ የሚሆን ነው። አንድን ነገር እርግጠኛ ሳንሆን ስንቀር፣ ስለዚህ نص نص 50 50% ማለት ነው። نص نص በነገራችን ላይ نص ማለት ግማሽ ግማሽ፣ ግን ያው በአነጋገር ዘይቤው نص نص ከተባለ ሊሆንም ላይሆንም ይችላል ማለት ነው። የአምስተኛው ምሳሌ እኔ ምናልባት ይላል። يمكن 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 በአረብኛ እንጻፈው መጀመሪያ يمكن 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 ማለት ምናልባት ምናልባት። ስለዚህ አንድን ሰው የሆነ ነገር ሲጠይቀን ምናልባት የምንልበት يمكن እንጠቀማለን። በምሳሌ إنت ياي اليوم፣ إنت ياي اليوم፣ إنت ياي اليوم ዛሬ ትመጣለህ ወይ አለ። يمكن ካል ቅድም ይሄኛው ይመሳሰላል ትንሽ ከዚህኛው ጋር አይደለ? نص نص ሊመጣም ላልመጣም እችላለሁ አለ ያልን ነው። እዚህ ጋር ግን እዚህ ጋር يمكن يمكن ማለት የመምጣት probability ው እየጨመረ ይመጣል ማለት ነው። يمكن ካል አዎ ልመጣ እችላለሁ ምናልባት ይሆናል ማለት ነው። يمكن يمكن ና ይሄ ስድስተኛው ምሳሌ ትንሽ ይመሳሰላሉ። ሁለት ቃል ብቻ ነው የሚለያቸው። يمكن ممكن፣ አያችሁ፣ ይሄ يمكن ممكن። ممكن ብዙ ጊዜ የሚጠቀሙት ምንድን ነው? እባክህ ወይም እባክሽ አንድን ነገር politely ለመጠየቅ ወይም በስነ ስርዓት የተሞላ ጥያቄ እንዲቀርብ። ለምሳሌ ممكن الفاتورة፣ ممكن الفاتورة፣ ለምሳሌ bill ኡን እባክህን ወይም ባክህን bill ኡን እየጠየቅን ነው። ممكن الفاتورة ስንል ይሄ ለጥያቄ የምንጠቀመው ነው። ይሄኛው ግን ምናልባት እያለ ነው እዚህ ጋር ምናልባት፣ አያችሁ አይደለ? ስለዚህ አሁን ممكن በአረብኛ እንጻፈው። ممكن ممكن ሚም ሚም ካፍ ኑን። ይሄ ስድስተኛው ምሳሌ ነው። ምን እንደሆነ ምሳሌ በደንብ የተረዳችሁ ይመስለኛል። ممكن አንድን ነገር politely ወይም በስርዓት ለመጠየቅ ስነ ስርዓት ተሞልቶበት ማለት ነው። አንድን ሬስቶራንት ውስጥ ሊሆን ይችላል። ممكن الحساب፣ ممكن الفاتورة፣ ممكن تجلس وياي። አያችሁ አይደለ? ممكن تجلس وياي ማለት ከኔ ጋር መቀመጥ እባክህ ትችላለህ ወይም እባክህ ከኔ ጋር ተቀመጥ ማለት ነው። ሰባተኛው ምሳሌ በግልጽ እዚህ ጋር ምን ይላል? بصراحة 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 ማለት እንጻፈው መጀመሪያ፣ ከዛ እናስረዳችኋለሁ። بصراحة بصراحة ማለት ምንድን ነው? ልክ በእንግሊዝኛ honestly ወይም frankly speaking ስንል بصراحة ስንል በግልጽ ልንገርህ ወይም ግልጹን ልንገርህ፣ ልክ ስትጀምሩ እንደው ግልጹን ልንገርህ ስትጀምሩ አላለ بصراحة رأيي። ለምሳሌ بصراحة رأيي نروح፣ بصراحة رأيي نروح ምን ማለት ነው? ሐሳቤን ልንገርህ ግልጹ እንሂድ። بصراحة ግልጹን ልንገርህ፣ رأيي ሐሳቤን፣ نروح እንሂድ ማለት ነው። ይሄ ሰባተኛው ምሳሌ ነው። እስኪ ስምንተኛው ምሳሌ እንየው። ስምንተኛና የስምንተኛው ምሳሌ እንየው። በእርግጠኝነት በእርግጠኝነት أكيد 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 በአረብኛ እንጻፈው አሊፍ أكيد أكيد። ስለዚህ أكيد ማለት ምን ማለት ነው? አንድን ነገር በእርግጠኝነት ስናወራው ነው። አንድ ነገር መፈጸሙ ወይም መሆኑ በእርግጠኝነት ስናወራው ነው። አንድ ሰው ሲጠይቀን በእርግጠኝነት እንላለን። እርግጥ ነው፣ በእርግጠኝነት ተፈጥሯል፣ ተሆኗል። ልክ እንደዛ ነገር ነው። أكيد ይባላል በዱባይ ቋንቋ ማለት ነው። አንድን ለምሳሌ انت رحت المول أكيد ካለ አዎ በእርግጠኝነት ሄጃለሁ። إنت رحت المول ከተባለ ያ ሰው ሞሉን ሄደሃል ወይ፣ ሞል ሄደሃል ወይ ከተባለ أكيد ካለ እርግጠኝነት ሄጃለሁ ማለት ነው። أكيد በእርግጠኝነት ሄጃለሁ። ስለዚህ أكيد አንድን ነገር ለማረጋገጥ ነው። ይሄኛው ግን ከዚህኛው ጋር የሚለያይ አለ። ይሄን በእርግጠኝነት እያለ ነው። እዚህ ጋር ደግሞ ምን እያለ ነው? እርግጠኛ ነኝ እያለ ነው። እርግጠኛ ነኝ። ልዩነቱን እዚህ እዩት። متأكد ለወንድ ሲሆን ይሄ ለወንድ፣ ይሄ ደግሞ ለሴት። ስለዚህ متأكد ካለ ያ ሰው እርግጠኛ ነኝ እያለ ነው። متأكدة متأكدة ካለች ደግሞ ሴት ናት። متأكدة። ስለዚህ متأكد እንደዚህ ሲሆን ለሴት ደግሞ متأكدة እንዲህ تاء مربوطة ይሆናል። تاء مربوطة ለወደፊት የተሻለ تاء مربوطة ለወደፊት ራሱን የቻለ ትምህርት ያስፈልገዋል። ለወደፊት አስተምራችኋለሁ። ይሄኛው ግን ለወንድ ሲሆን متأكد፣ ለሴት ሲሆን متأكدة ይሆናል ማለት ነው። متأكدة እርግጠኛ ነኝ ወይም እርግጠኛ ነኝ፣ እርግጠኛ ነኝ እያላችሁ ነው ማለት ነው። አንድ ጥያቄ የተጠየቀ አንድ ሰው إنت متأكد إنك مو مشغول؟ إنت متأكد إنك مو مشغول؟ متأكد ካለ እርግጠኛ ነኝ። أنت متأكد إنك مو مشغول ማለት አንተ እርግጠኛ ነህ ወይ፣ busy አይደለህም ወይ፣ ስራ በዝቶብህ አይደለም ወይ? متأكد ካለ ወይም متأكدة ካለ እርግጠኛ ነኝ እያለ ነው አይደለ? ስለዚህ እነዚህን ዘጠኝ ቃላቶች ደጋግማችሁ ብታያቸው ቀላል ናቸው፣ ብዙም ከባድ አይደሉም። ሌሎቹ ደግሞ እንዳልኳችሁ በሚቀጥለው ትምህርት ስለማስተምራችሁ እነዚህም በደንብ ተለማመዷቸው። زين ምን ማለት እንደሆነ ጥሩ፣ إنزين ይሁን፣ چنه ይመስለኛል፣ نص نص ካልን ደግሞ ሊሆንም ላይሆንም ይችላል። نص نص ምናልባት يمكن፣ እባክህ ወይም እባክሽ ممكن፣ በግልጽ بصراحة بصراحة፣ በእርግጠኝነት أكيد أكيد፣ እርግጠኛ ነኝ متأكد ወይም متأكدة متأكد متأكدة። የዛሬውን ይህን ይመስላል። የትምህርት አሰጣጡ ጥሩ መሆኑን አለመሆኑን ሀሳቦቻችሁን አካፍሉኝ። እኔ እንደዚህ የማደርገው ሁሉም ለእናንተ የውድ ተመልካቾች የተሻለ ትምህርት ላቀርብ ፈልጌ ነው። እንደተመቻችሁ ምኞቴ ነው። ለሚቀጥለው ትምህርት ደግሞ እንዳልኳችሁ ይሄኛውም የሚቀጥለው ምዕራፍ ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።